ዘመናዊ የፖሊስ ሰራዊት በመገንባት ከውስጥም ሆነ ከውጭ የሚቃጡ ትንኮሳዎች ለመመከት በቂ ዝግጅት ማድረጉን የአማራ ክልል ሰላምና ደህንነት ቢሮ አስታውቋል። የአማራ ክልል ፖሊስ ኮሌጅ በደብረ ማርቆስ ማሰልጠኛ ኮሌጅ ለስድስተኛ ዙር ያሰለጠናቸውን መካከለኛ የፖሊስ አመራር እጩ መኮንኖች አስመርቋል። ወንደሰን ዋለ ዝርዝር አለው።
የአካባቢን ሰላምና ደህንነት ለማረጋገጥ የፖሊስ አቅም ግንባታ መፍጠር ጊዜው የሚጠይቀው ጉዳይ ነው። የአማራ ክልል ፖሊስ ኮሌጅ ዋና ዳይሬክተር ምክትል ኮሚሽነር አንማው አለሜ ጠንካራ የፖሊስ አመራር ባለበት ሁሉ ጠንካራ የፖሊስ ሰራዊት ይገነባል። ስለሆነም ለሕግና ስርዓት መከበር ማንኛውንም ግዳጅ በመወጣት ለችግር ጊዜ ደራሽነታቸውን ማሳየት ይገባቸዋል ብለዋል። ለተመራቂዎቹ
ሙስናና ብልሹ አሰራርን በመታገል የአዛዥ ታዛዥ ግንኙነትን በማክበር በፍጹም ጽናትና ቁርጠኝነት በቅንነትና በታማኝነት እንዲሁም በተሟላ ፖሊሳዊ ዲሲፕሊን ለሕግና ስርዓት መከበር ብሎም ለዜጎች ደህንነትና እኩል ተጠቃሚነት ሲባል የሚሰጣችሁን ማናቸውም ፖሊሳዊ ግዳጅና ተልዕኮ በብቃት በመፈጸም የኮሌጁን ልፋትና ጥረት ከማሳካት ባለፈ የሕዝባችን የፍትህ ጥማት ማርካት ይኖርባቸዋል፣ ይኖርብናል።
ከውስጥም ሆነ ከውጭ የሚቃጡ ትንኮሳዎችን ለመመከት በቂ ዝግጅት መደረጉን የገለጹት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደጀኔ ልመንህ በክልሉ ወቅቱ የሚጠይቀውን ዘመናዊ የፖሊስ ሰራዊት በመገንባት ተቋማዊ ለውጥ ለማምጣት ዘርፈ ብዙ ስራዎች እየተከናወኑ መሆኑን ገልጸዋል። ተመራቂዎችም ሕዝብና መንግስት የሰጣቸውን አደራ በአግባቡ እንዲወጡ አሳስበዋል።
ወራሪው የትግራይ አሸባሪ ኃይል በክልላችን በሀገራችን የደቀነውን አደጋ መከላከልና ክልላችንን ሀገራችንን ከጥቃት መከላከል ተጨማሪ ከፍተኛ ተልዕኮ ሆኗል። ይህንን ጥቃት በብቃት መመከት የማያዳግም እርምጃ መውሰድ የግድ በመሆኑ ለዚህ የሚሆን በቂ ዝግጅት ተደርጓል፣ በመደረግ ላይም ይገኛል። በሌላ በኩል ዛሬ የምንኖረው ፈጣንና ተለዋዋጭ በሆነ ዓለም ውስጥ ነው። ዘመኑ የሚጠይቀውን ሁሉ ምላሽ የሚሰጥ ብቃትን መላበስ ይጠይቃል። በመሆኑም የበለጠ መማር፣ እውቀትንና አቅምን ከፍ ማድረግ የዘወትር ስራችሁ ሊሆን ይገባል። ለስራ ስትሰማሩ ለሕግና ስርዓት መከበር ቆራጥነት፣ ታጋሽነት፣ ጀግንነትና የሕዝብ አለኝታነት ማሳየት ይጠበቅባቸዋል።
ተመራቂ እጩ መኮንኖችም ከዚህ በፊት በህልውና ዘመቻው የነበራቸውን ተሞክሮ አሁን ካገኙት እውቀትና ክህሎት ጋር በማጣመር በሳል አመራር በመስጠት ወንጀልን ለመከላከልና የሚቃጡ ጥቃቶችን በብቃት ለመመከት ዝግጁ መሆናቸውን አረጋግጠዋል።
ከዚህ በፊት የነበረውን ተሞክሮ ጁንታ ሲያደርስብን የነበረው ለምሳሌ እኔ የነበርኩበት ወረዳ ከባድና challenge አሳልፈን የመጣንበት ወረዳ ነው። ያንን ለመቋቋም አሁን አቅም ሆኖናል። የበለጠ አዳብረን አደረጃጀቱን መርተን አደረጃጀቱን ከህዝብም ከሚሊሻ ከጸጥታ አካላትን አቀናጅተን መርተን ወደ ስራ ለመግባት ዝግጁ ነን።
በጀግኖች አሰልጣኞች ሰልጥነናል። አሁንም እኛ ከዚህ ወጥተን ስንመራ መሪ ሆነን ነው እየወጣን ያለ ነው። አሁን የሚመጣውንም ሆነ በቀኝም ይምጣ በግራም መክተን ለመዋጋት ዝግጅት ላይ ነን።
በምረቃ ስነ ስርዓቱ ላይ የተገኙት የአማራ ክልል ሰላምና ደህንነት ምክትል ቢሮ ኃላፊ ኮማንደር መንገሻ አውራሪስ ፖሊስ ሕግን በማስከበር ለሰላምና ደህንነት ዋስትና የሚሰጥ የብዙ ስብዕና ባለቤት ነው፣ የሚሰጡ ማንኛውንም ግዳጅ ለመወጣት ድርብ ኃላፊነት አለብን ብለዋል።
ፖሊስ ሕግን በማስከበር የሰዎች ነጻነትን፣ ፍትህን እንዲሁም የሰላምና ደህንነትን መከበርን ዋስትና የሚሰጥ የሚያረጋግጥ፣ ወንጀል እንዳይፈጸም በቅድመ መከላከል ላይ አበክሮ የሚሰራ የብዙ ስብዕና ባለቤት ነው። በስጋት የሚታዩ ችግሮችን ለመቅረፍ በሚደረጉ ጥረቶች ውስጥ በግንባር ቀደምትነት በመሰለፍ የተጣለባችሁን ከባድ ኃላፊነት በመወጣትና ለሕገ መንግስቱ ዘብ መቆም ይገባናል። በመጨረሻም መንግስታችን ለሰላም እጁን እየዘረጋ ባለበት ወቅት አሸባሪውና ወራሪው ቡድን ለዳግም ጥቃትና የህዝባችንን እንግልት ለማድረስ የጦርነት ነጋሪት ዝግጅት በማድረግ ላይ የሚገኝ በመሆኑ የሚሰጠንን ማንኛውንም ግዳጅ በብቃት ከህዝባችን ጋር በመሆን እጅ ለእጅ ተያይዘን የሚገጥሙንን መሰናክሎች በጽናትና በቁርጠኝነት ለማለፍ የአንድነታችን ማሰሪያ ገመድ የጠበቀ እንዲሆን አደራ ማለት እፈልጋለሁ።